ድንቅ ነው ያረገልኝ ጌታ ለኔ፣ ድንቅ ነው የሰራልኝ ኢየሱስ ለኔ። ምን ብዬ ልናገረው? ምን ብዬ ልመልሰው? ውለታው እጅግ ብዙ ነው።
ስሜ መርሃዊ ይባላለሁ። የመጣሁት ከኤርትራ ነው። በ22 መጋቢት ማለት ነው የሆነ በዚህ ጋር ተቀምጬ ነበር እና የእግዚአብሔር ሰው ራሱ አንተና ብሎ ጠራኝ። ኢየሱስ ጌታ ነው። ይህ ምስክርነት ልሰጠው የፈለግኩ ዛሬ በኢትዮጵያ በኤርትራ የሚከበር በዓል አለ፣ ማርያም ግንበት የሚባል አይደል? ይህ ዛሬ ከቤቴ ስለፈረሰ ነው። ኢየሱስ ጌታ ነው። ሃሌሉያ።
እናንተ ቤት ውስጥ በየዓመት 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 ግንቦት ወር ማርያም ግንቦት ና ቶሎ ብለህ።
ኢየሱስ ጌታ ነው። ለ40 ለ50 ዓመታት በቤቴ ላይ መሰዊያ ሰርቶ በብዙ ነገር ቤቴ ላይ ብዙ ጭንገፋ ብዙ ነገር ነበር። ከአሁን በኋላ የኔና የቤተሰቤ ነገር በጣም እንደሚስተካከል 100% አምናለሁ። በቤታችሁ ላይ የተተከለ መሰዊያ በኢየሱስ ክርስቶስ ስም ይፈርሳል፣ አይቀጥልም። እና እናቴ ሱዳን ሀገር እንዳለች የእግዚአብሔር ሰው ተናግሮኝ ነበር። ራሱ ስትሄድም ብዙ እኔ ራሴ የገፋፋት እንደነበር፣ ግን ነገ ነው የምትሄደው ወደ ሀገር፣ ወደ ኤርትራ ማለት ነው። አርብ ነገ ነው፣ ዛሬ ነው ቀኑ ነበረው አይደል? ማርያም ግንበት በኢየሱስ ስም በቃ ነገ ነው የምትሄደው።
ሃሌሉያ። ጌታ መልካም ነው።
አባቴ።
በእናንተ ያው በእነሱ ቤት ውስጥ የማይጠፋው የማይቀርም ነገር ቢኖር በየዓመት ግንቦት ወር፣ በግንቦት ወር ውስጥ ማርያም ግንቦት ተብሎ ይከበራል። ይህ ዝም ብሎ አይከበርም። የራሱ የሆነ ስትራቴጂ አለው። የራሱ የሚሰራ ነገር አለ። አንተ አሁን ከኤርትራ ከተማ ተነስተህ ወደዚህ ቦታ እየመጣ ከየት ነው የመጣው?
ከኤርትራ።
አንተ አሁን ከኤርትራ ወደዚህ ያውላችሁ፣ ይሄ ሰው ከኤርትራ ወደዚህ የመጣበት ትልቁ ዓላማ ልናገር። ጌታ ሆይ፣ የዚህ ዓመት ግንቦት ወር እየመጣ ነው ያለው። እባክህ የዚህ ዓመቱ ግንቦት ወር በየትኛው condition ሳይከበር እንዲያልፍ ትፈልጋለህ?
እና ምን አለች? ለወንድሜ ቴሌፎን ስልክ ደውላ ሄደህ እዛ በሚካኤል የሚባል በዓል አለ አይደል? በሚካኤል ቀን 12 በግዕዝ ማለት ነው፣ በዚህ በኢትዮጵያ አቆጣጠር፣ ወንድሜ ሄዶ እዛ ማህበር ውስጥ ሄዶ ለዛ ለማህበርተኞች መባ እንዲሰጥ ነገረችው። እሱም ሄዶ እናቴ ስለሌለች ሱዳን ሀገር ለሕክምና ሄዳለች እና መባ ልሰጣችሁ ብሎ ሲሰጣቸው እኛ እሷ ብቻ ትፈወስ እንጂ መባውም አንፈልገውም ብሎ መባውም አልተቀበሉትም ማለት ነው። እና እግዚአብሔር ጣልቃ ገብቶ ይህ መሰዊያ በኢየሱስ ክርስቶስ ስም 100% ነው ያፈረሰው። ኢየሱስ ጌታ ነው። እና ሌላ ደግሞ እሱ በቂ ይመስለኛል። ነገር ግን ለመጪው ዘመናት በሙሉ በቤቴ ይህ በዓል ጊደውን እንዳፈረሰው የአባቱ መሰዊያ ያ በዓል በቤት ላይ ለዘላለምና በኢትዮጵያና በኤርትራ በኢየሱስ ስም ይፍረስ። በኢየሱስ ክርስቶስ ስም ይፍረስ።
እና ሌላ ደግሞ በዩጋንዳ የነበረች አንድ የእህታችን እህት ነበረች። 6 ዓመት 7 ዓመት ሆኗታል እዛ ሀገር ተቀምጣ፣ በቃ አይሳካላትም። ከእሷ በኋላ እዛ ለውጭ ለመሄድ እህቷ መጥታ ከእሷ በኋላ ተሳክቶላት ወደ ውጭ ሄደች፣ ወደ ሌላ ሀገር ሄደች፣ ወደ Europe ማለት ነው። በጣም ታዝን ነበረች እና እዚህ ፎቶዋን ይዤ መጥቼ ነበር እኔ ማለት ነው። እና አስታውሰዋለሁ፣ Apostle ጸልዮለታል በ guest house ውስጥ። ነገር ግን አንድ ቀን እዚህ መጥቼ ማክሰኞ ፕሮግራም ነበረ፣ ነቢይ አዲሱ ነበር። ነቢይ አዲሱ የቤተሰቧ ማለት ነው፣ ያቺ ቤተሰብ ለብቻውን አስጸልየለት በኤምባሲው ተጠርታ ኤምባሲው እንደ ድሮ ይመልሱልኛል ብላ ነው እሷ ዝም ብላ ሄደች። ጃኬትም እንዲያውም አልወሰደችም ከቤቷ። እንዲያውም ስትነግረኝ ያ ከአስመራ የደወለችልኝ በቃ በጣም እንደ እብድ ነው የተሰራች። እንዲያው በዛ ባለበት ነው በቃ ሂጂ ብሏ ቤቷ ሳትመለስ ነው ወደ ውጭ ሀገር ሄደች ማለት ነው። ይህ መሆኗ
አሁን ትልቁ ጩኸት ይሄንን ጽሁፍ ከእግዚአብሔርና ከአንተ ውጪ የሚያውቅ ሰው አለ?
ማንም የለም።
እሺ ስማኝ፣ እንደዛ ከሆነ አንተ እንዲህ ነው የምትለው፣ ለካ ሰሞኑ እናቴ ከቤት ተነስታ ወደ ሱዳን ሄዳለች።
ጩኸት፣ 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 ጩኸት! ውይ! ክብር እንደገና፣ መንፈስ እንደገና፣ ትንቢት እንደገና፣ ጩኸት እልልታ ያለው፣ ቅባት እንደገና፣ ትንቢት እንደገና፣ መንፈስ እንደገና ይጨምራል። ቢስወላ ቹፕ ቹፕ።
አንተም ትልቁ ዓላማ ምንድን ነው? እናቴ ወደዚህ ወደ ቤት ሳትመለስ ይሄ ግንቦት ወር እናቴ በዛው ብታሳልፍ፣ እንደ አጋጣሚ ሆኖ እህቶቼ ደግሞ ይሄን ቀን ባያስታውሱ።
እናቴ ሱዳን ካለች እናቴ ማውቄ ነው ወደ ሱዳን እንድትሄድ የገፋፋዋት ራሴ ነኝ ማለት ነው።
አሁን እነሱ የማያስታውሱ ከሆነ ቀኑ አይከበርም ነው።
ወንድሜ ያለ አንድ ማርያም ጉንበት ከሆነ እኔ ራሴ ያከብረዋለሁ።
ይሄ ታስሮ ያለው ወንድም ነው።
አስመራ፣ አዎ፣
ታስሮ ያለው ይፈታል አለ ጌታ።
ዘርዝጊ።
ይፈታል አለ ጌታ።
አሜን። ጽፌዋለሁ እዛም።
እሱ ይፈታል።
አሜን።
እሱ ይፈታል።
አሜን።
እኔ ኢየሱስ ሳይሆን የገረመኝ 11 ዓመት ሙሉ ታስራ ያለች እህት ከዛሬ ጀምሮ ትፈታለች አለኝ ጌታ።
አሜን። ልዋምዬ።
ሃሌሉያ ለጌታ።
ምስረታችሁ ይሰማ። ሃሌሉያ። አንደኛ ምለው በእኔ ህይወት ላይ የይሁዳ አንበሳ እሱ አይደለም ወይ?
በእናንተ ቤት እስከ ዛሬ ድረስ ማለት ነው ኑሮ ሁሉ የከለከለ ነገር ዛሬ ይፈታል።
አሜን።
ሁለተኛ ነገር አንተ ወደዚህ church እየመጣ ትልቁ ምሪት ልንገርህ፣ document ይዘሃል። እግዚአብሔር ሆይ እኔ በራሴ ወስኛለሁ።
አሜን።
እኔ በራሴ አንተን አገለግላለሁ።
አሜን።
ግን ተናገረኝ፣ በዚህ document ልስራ ወይ ላገልግል?
ጽፌዋለሁ።
ጌታ እንዲህ አለ፣ ከዛሬ ጀምሮ ታገለግለኛለህ።
አሜን።
ጸጋ ለአንተ እሰጣለሁ።
አሜን።
ትዳር የሚዋጋ መንፈስ ነው የማየው።
Yes.
ትዳር፣ ትዳር።
በጣም ጽፌዋለሁ። እሱ
የሆነ ትንቢት ሰምተሃል።
በጣም።
ከሰማው ትንቢቶች ውስጥ አንደኛው ትንቢት እንዲህ የሚል ነው፣ ማንን እንደምታገባ ተነግሮልሃል።
Yes.
እጅን ዘርጋና እጅን ዘርጋ ወደፊት። አንቺ ፌሩዝ።
ጩኸት ያለው ሰው አለ ወይ? ውይ ውይ! ማን ብዬ ልጥራ ስምህን? አይሰማም ጉባኤ። ማን ብዬ ልጥራ ስምህን? ድምፃችሁ የጉባኤ ድምፅ አይሰማም። ማን ብዬ ልጥራ ስምህን? ውይ! ኢየሱስ ልበልህ፣ የኔ አንደኛ ልበልህ፣ የኔ ወዳጅ ልበልህ፣ አባቴ ነህ ልበልህ፣ ኢየሱስ ልበልህ፣ የኔ አንደኛ ልበልህ፣ አማላጄ ልበልህ፣ ትምክህቴ ነህ ልበልህ፣ ኩራቴ ነህ ልበልህ።
አሁን ዛሬ ይህን ትንቢት ሳመጣ ሁለተኛ ጊዜ ነው። ይሄን ትንቢት ያመጣልህ ሰው ማን ነው? ታስሮ ያለው ነቢይ ግሩም ነው።
ጠይቀው፣ ጠይቀው፣ ጠይቀው።
በደንብ አውቃለሁ። ታውቃለህ?
አዎ፣ አውቃለሁ።
ምጽኑን ታውቃለህ? ይኸውልህ ግሩም ይፈታል። እዚህ church መጥቶ ያገለግላል።
አሜን።
ጩኸት ያለው ሰው አለ ወይ? ደስ ያለው ሰው እያለኝ ከምንም ከማንም ያለኝ ለእኔ የሚጠጋጋ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወቴ ቤዛ፣ ያለኝ መከታና ጋሻ፣ ያለኝ ጌታ እርካታዬ፣ ያለኝ ኢየሱስ ብቻ ነው። ጩኸት አለው ሶሲ ያለኝ ይሄ ነው። ያለኝ ኢየሱስ ነው ያለኝ።
በርካታ ነቢያቶች በአንተ ላይ ትንቢት ተናግረዋል።
በጣም።
አንተውን ከምንም በላይ ማለት ነው ካሰብከው በላይ ያም ይናገራል፣ ያም ይናገራል፣ ያም ይናገራል፣ ያም ይናገራል።
በጣም።
አንተ ወደዚህ ዛሬ የመጣው ለምንድን ነው? የመጨረሻ confirmation ማን ምን ብሎ ትንቢት ተናገረኝ፣ ከተናገረኝ በኋላ የመጨረሻ ማተም ይምታለኝ ነው።
አሜን። ማህተም ፈልጌ ነው የመጣው።
ያው ልዘርጋሽ በል እስቲ አንተ ነቢይ ተመስገን፣
ነቢይ ተምዬ ተመስገን፣ ነቢይ ተመስገን ጓደኛዬ፣
ነቢይ ነቢይ ቢንያም፣
ነቢይ ቢንያም፣ ነቢይ ቴዎድሮስ እዚህ አለ፣ ኤርትራ ውስጥ፣ ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ አለ።
ነቢይ ቴዎድሮስ፣ ከነሱ የሰማው ትንቢት ሁሉ ትክክል ነው አለ።
አሜን።
ዛሬ ማታ ይፈጸማል አለ።
አሜን።
በህይወቱ ይሆናል አለ።
አሜን።
ታሪክም ሁሉ ይቀየራል አለ።
አሜን።
ከየትኛው ነቢይ ተሰውሮ ያለው አንድ ምስጢር ብቻ ነው የቀረው። ሁሉ ነቢይ ሁሉ ተነስቷል፣ ሁሉ ተነስቷል።
በጣም።
አሁን ትንቢቱ ይነገራል፣ ወደ አንተ አይመጣም። ትንቢቱ ይነገራል፣ ወደ አንተ አይደርስም። አንተ እንዲህ ነው የምትለው፣ እንትና ተናገረ እንዴ፣ ያም ቁጭ አረገ፣ ያም ተናገረ። ታዲያ እንደዛ ከሆነ ለምን አይፈጸምም ትላለህ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11። በጣም የምትወዳቸው ወደ 11 ነቢያቶች ትንቢት ተናግረዋል፣ ግን አልተፈጸመም፣ አልተፈጸመም።
ማንም የለም።
የገረመኝ ልንገራቸው፣ ሁሉ ነቢያቶች ትንቢት ተናግረዋል፣ ግን በሁሉ ነቢያቶች እስካሁን መርገሙ አልተሰበረም። ትንቢቱ ተነግረዋል። አሁንን ትንቢቱን ሊያስፈጽም የሚችል ነቢይ ትንቢት አልተናገረውም። ካለበት ህይወት ነፃ አልተናገረም። አንተ አሁን ትንቢት ተነገረ ሁሉ በዱቤ ሆነ እንጂ የምታይ አንድም የለም።
የለም።
አንድ ቁስል አለች። ያችን ቁስል ዛሬ ይፈውሳለሁ። ከዚህ በኋላ ሁሉ ይፈጸማል።
አሜን። Surely.
ይሁንልህ።
ይሁንልኝ።
ከየትኛው ነቢይ ተሰውሮ ያለው ጉዳይ ታውቃለህ አታውቅም?
አዎ አውቃለሁ።
ታውቃለህ።
ያውቃለሁ። አዎ አውቃለሁ።
አንተ እስከ ዛሬ ድረስ ያችን ነጥብ ፈልገህ ያችን የምናገር ሰው አታሃል።
አጥቻለሁ።
አታሃል።
አዎ።
አሁን ልናገር ወይ በጆሮ ልናገር?
በጆሮዬ ይሻለኛል።
በጆሮ ይሻላል።
አዎ።
ትችላለህ፣ ትችላለህ።
Yes, finished. It is finished.
እ?
It is finished.
እኔ ልንገራችሁ፣ ያው በጌታ ፊት እኔም የማወራው ማለት ነው ሰው ማወቅ የማይችለው፣ ሰው ማማከር የማይችለው፣ ከእግዚአብሔርና ከእሱ ውጪ ማንም ሰው ማወቅ የማይችል ሁሉም ትንቢት ተናግሮ እሱ ከየትኛው ነቢይ ላይ የሆነ part ይፈልጋል።
አሜን። አሜን። ሃሌሉያ።
ይሄ point ከተነሳ ይላል። አሁንም ብዙ ነቢያቶች ትንቢት ተናግሮ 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 ያችን point አያነሱም።
ፍጹም።
ነው አይደለም?
ፍጹም። ለምን ይሰወራል ብዬ ነው ሁሌም እኔ ራሴ ጥያቄ
ለአንተ ጥያቄ ነው። ደግሞ ይሄ ጉዳይ ለአንተ ከልጅነት እስከ ዛሬ ድረስ ያለ ጉዳይ ነው።
ከእናቴ በጣም።
እስከ ዛሬ ማለት ነው። አሁን ቆምልኝ።
አሜን።
ይሄ ምስጢር እናትህ ታውቃለች? እናትህ
የሚያውቅ የለም። ብዙ ብዙ የሚያውቅ የለም። አንዳንድ ሰዎች አሉ።
የሚያውቁ ሰዎች አሉ።
እና ነው ማለት የሚያውቅ ሳይሆኑ ትንሽ ፍንጭ ያገኙ ማለት ነው።
ካንተ ሰሙ።
ከኔ አይደሉም።
እነዚያም እያወቁማ
በምንም
ያወቁ ሰዎች ለምን እንዳወቁ አውቀሃል?
አያውቁም። በቃ።
ያወቁ ሰዎች ራሱ ለምን እንዳወቁ አይተሃል? አውቀሃል? በራሳቸው ስላየው ነው እንጂ ሰው ማወቅ አይችልም።
ማንም ማንም።
እኔ እኮ ዛሬ የማወራው ምስጢር አባት የማያውቀው፣ ወንድም የማያውቀው፣ እናት የማታውቀው፣ ጓደኛ የማያውቀው፣ ሰው ተብሎ ሰው በቃ ሰው ማወቅ የማይችለው ምስጢር ነው የማወራው። አሁን ለዛም ነው ያው በጌታ ፊት የሚባል አይደለም። ራሱ ደግሞ እስከ ዛሬ ድረስ የምጸጸትበት ያው ራሴ በሁለት ትጸጸታለህ።
ጽፌዋለሁ። በጣም።
አይደለም እንዴ?
በጣም።
ሁለት ትጸጸታለህ።
በጣም።
እሱ እንዲህ ይላል፣ ጌታ ይሄ ጉዳይ ተመችቶት ነው ለምንድን ነው የማይናገረው አለ ጌታ እግዚአብሔር። ይሄንን መንፈስ ዛሬ መትቻለሁ።
አሜን።
ከዛሬ ጀምሮ ዙሪያ ሁሉ ተፈቷል።
አሜን።
እስቲ የኔ በልሴ ከዚህ በኋላ አይዘጋም፣ አይበላሽም።
የኔ ከዚህ በኋላ አይዘጋም፣ አይበላሽብኝም።
ጌታ እንዲህ አለ፣ አንተ የወንጌል አገልጋይ ነህ።
አሜን። አሜን።
በርካታ መጽሐፍ ትጽፋለህ። በርካታ ክብር ባንተ ይገለጣል።
ተነግረኝ።
አሁን የጌታ ሞገስ ባንተ ላይ ይመጣል።
አሜን።
እንዲህ በሴ በእኔ ላይ በሴ ለአንተ እኔ ስጸልይ ዛሬ ይኸው በአንተ ዙሪያ ያሉ ሰዎች ሁሉ ቆይ ዮዲት ዮዲት
በእኔ ላይ። ኖርዌይ ያለች እህቴ ናት።
እህት ናት። ምህረት
ምሕረት።
እሺ ቆይ ዘርጋና እጅ እንዲህ በል። አንቺ ዮዲት።
አንቺ ዮዲት።
ትወልጃለሽ።
ትወልጃለሽ።
እ?
ትወልጃለሽ።
በጣም ትወልጃለሽ ብላ።
በጣም ትወልጃለሽ።
ሰምተሻል ብላ።
ሰምተሻል። ሶስት ትወልዳለች ግን ረጅም ዓመት።
ይኸውልህ ታላቅ ነቢይ ስትወልድ ነው የማየው።
አሜን።
በክብር በኃይል።
አሜን።
አሁን በትዳሯ ላይ ያለው ትልቅ ችግር ነው የማየው።
አሜን።
ይሄ ማታ ዛሬ መጥቻለሁ አለ።
አሜን።
ነገሯ ሁሉ ቀየረ።
አሜን።
ታሪኳ ሁሉ ተቀየረ።
አሜን።
ደስታ ሙሉ ሆነ።
አሜን።
እሱ ዙሪያ እንደዚህ ሆነና ከዚህ በኋላ የኔ ጉዳይ አይዘጋም፣ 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 አይዘጋም።
የእኔ ጉዳይ ከዚህ በኋላ አይዘጋም፣ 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 አይዘጋም።
ቅባቱ ያገኛል። በቅባቱ ክብር ከዚህ በኋላ መሄድ ይሆንልሃል።
አሜን።
ና እጅ ስጠኝ። በእናንተ ቤት ያለው የትኛው አምልኮ ዛሬ አፍርሻለሁ።
አሜን።
የጌታ ክንድ ያገኘ።
አሜን።
አይኖች ፈጽሞ ይከፈተ።
አሜን።
አሁን ታሪክ ሙሉ ይሁን።
አሜን።
የተኛው መርገም ካንተ ሰብር ያለው ህይወት ሁሉ ተቀየረ። ጨለማ አንተን አያገኘ። ና ቆይ ተነስተ ጣለው ይሄንን አካይት እጅ እንዲያርግ። ይሄ ዓመት የመውጣት ዓመት፣ የመውጣት ዓመት፣ የመውረስ ዓመት ይሆንልኛል።
የመውጣት ዓመት፣ የመውረስ ዓመት ይሆንልኛል።
ከዚህ በኋላ እወጣለሁ፣ እወርሳለሁ።
ከዚህ በኋላ እወጣለሁ፣ እወርሳለሁ።
ለአንተ እኔ ያውልህ በዚህ ዓመት ጌታ ለዚህ ዓመት ዓመቱ የመውጣት ነው፣ ዓመቱ የመውረስ ነው ብሏል።
አሜን።
ያንን ቁልፍ ጸልዬ ልስጥህ።
አሜን።
ነገሪ ሁሉ ይከፈታል።
አሜን።
አንድም አይበላሸም።
አሜን። የእግዚአብሔር ሰው ስለ ራሴ ብዙ ነገር ተናግሮኛል። እሱም እየሆነ ነው። ስለ ቤተሰቤ ብዙ ነገር ተናግሮኛል። እህቴ ያለች በእምነት 11 ዓመት የታሰረች ጴንጤ ስለሆነች ብቻ በ18 ዓመቷ ታስራለች። 11 ዓመት አስቡት። ሌላም አለ፣ ሌላም አለ፣ ብዙ ነገር አለ፣ እየሆነ ነው።
ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ አንተን ትናፍቅሃለች። አቅሜ ነህና ብርታቴ ነህና ሁሌ ልቅረብ ጌታ ፊት ልምጣና ልቅረብ አብዝቼ ልወቅህ አብዝቼ ልቅረብ አብዝቼ ልወቅህ አብዝቼ ያወኩ ውለታ ወድሃለው ፈራሃለው እመስልሃለው ያወኩ ውለታ ወድሃለው ፈራሃለው እመስልሃለው። ካንተ ጋር የዋለ ክብርንም ያየ መች ሌላ ነገር ያሰኘዋል፣ ሁልጊዜ ይናፍቅሃል። ክብር አለው ፊት ግርማ ሞገስ ይፈሩሃል ያከብሩሃል አንተን ሚወዱ። ልቅረብ አብዝቼ ልወቅህ አብዝቼ ልቅረብ አብዝቼ